አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል።
ዮሃ ሲናገናዬ ዮሃ ዮሃ ሲናገናዬ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። ሰላም መልቲሚዲያ ፕሮዳክሽን በአዳዲስ ይዘትና አቀራረብ በአማረ ሁኔታ ወደ እናንተ መምጣቱን ብስራት ለማድረግና እንዲሁም በቅርብ ቀን ሰላም ሾው የተሰኘው አዲስ ፕሮግራማችንን ለማብሰር አብረን ለማክበር ከአሻም ቴሌቪዥን ጋር በጋራ ከሽነን ይኸው መጥተናል። መልካም ቆይታ እንደሚሆንላችሁ ተስፋ እያደረግን በቆይታችን ትደሰታላችሁ። አንጋፋና ወጣት አርቲስቶች ከኛ ጋር ናቸው። መልካም የገና በዓል፣ መልካም ጊዜ፣ ከኛ ጋር ቆዩ። ወደ እንግዶቻችን።
ዮሃ ሲናገናዬ ዮሃ ሲናበለ ሲናገናዬ ዮሃ ዮሃ ሲናገናዬ ዮሃ ዮሃ ሲናገናዬ ዮሃ ሲናገናዬ ዮሃ ሲናገናዬ ዮሃ ዮሃ ሲናገናዬ
አሲናበል ወንዶች በጭብጨቦ
ዮሃ ዮሃ ሲናገናዬ
አሲናበል ሴቶች
ሲናገና
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። እንግዶቼ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ እንደምታዩት ሞቅ ደብረቅ ሽብርቅ ብሎ በዓልን በአማረ መልኩ እንዲሁም የሰላም መልቲ ሚዲያ መከፈቻ opening እና የሰላም show ን በቅርቡ መጀመር ምክንያት በማድረግ ከአሻም ቲቪ ጋር በጋራ እንደዚህ ድምቅ አድርገን በዓሉ ሁሉ ሙሉ ሁሉ የጎደለ የለም ሁሉ ዝግጁ ከእንግዶቻችን ጋር መልካም ቆይታ እንዲሆንልን እየተመኘን የዳቦ ቆረሳ እንዲቀድም አንጋፋው አባታችን አርቲስታችን ጋሼ ዳቦውን እንድትቆርስ በአክብሮት እጋብዛለሁ።
ለምን ቀረብ አትሉም እናንተ? ደስ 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 ይላል። እንግዲህ ሌሎቹ ይጨርሱ።
አሜን። እንኳን አደረሳችሁ። እንግዶቼን አስተዋውቃቸዋለሁ። ኪነ ጥበብ ላይ ግማሽ ምዕተ ዓመትን አሳልፏል። 1968 ዓመተ ምህረት ጀምሮ በአዲስ አበባ ቲያትር ባህል አዳራሽ ቲያትር በመስራት በኢትዮጵያ ኪነ ጥበብ ታሪክ ጉልህ ሚና ተጫውቷል። ከሶስት ትውልድ ጋር በብቃት ተሰርቷል። አሁንም እየሰራ ይገኛል። ብዙዎቹ ስለሱ ሲናገሩ ለኪነ ጥበብ የተፈጠረ ብቻ ሳይሆን እራሱ ኪነ ጥበብ ነው ይሉታል። በእንዲህ በማለት ያሞካሹታል። ደራሲ፣ አዘጋጅ፣ ገጣሚ፣ ተዋናይ፣ ባለቅኔ ብዙ መጽሐፍቶችን ለአንባቢያን ያበረከተ እጅግ በጣም የምንወደው የምናከብረው ብዙ አርቲስቶች እንደ አርአያ የሚከተሉት ኃያሉ ሀያሲ ጋሽ ስዩም ተፈራ እዚህ ይገኛል። ከ20 ያላነሱ ፊልሞችን ከአንጋፋና ከወጣት ተዋንያኖች ጋር ሰርታለች። በብቃትም ተውናለች። ለቁጥር የሚያታክቱ ማስታወቂያውን ሰርታለች። በትወና ብቃቷ ብዙዎች ያደንቋታል፣ እንዲሁም ይደነቁባታል። መልከ መልካሟ፣ ቁመተ ለጎዋ፣ ባለዲምፕሏ፣ ሳቂታዋ ህይወት ጌታሁን በመካከላችን ናት። የባለቀለም ህልሞች ፈርጥ፣ ያረፈደ አራዳ ድምቀት እና ሌሎችም በርካታ ፊልሞችን የሰራች ከአምስት ያላነሱ የቴሌቪዥን ተከታታይ ድራማዎች ላይ ተውናለች። ብቃቷን አሳይታለች። በቅርብ ደግሞ በተለያየ ስራና በቲያትር እየመጣች ያለች ጠይሟና ደርባባዋ አመለሸጋዋ ተወዳጁ አርቲስት ማርታ ግርማ በመካከላችን ናት።
እንኳን አብሮ አደረሰን። 2000 ዓመተ ምህረት ላይ ብቅ ብለው ድንቅ ብቃታቸውን ካሳዩ ተዋንያኖቹ መሃል አንዷ ነች። በወቅቱ በሀገራችን የመጀመሪያ የሆነው ረጅም የቴሌቪዥን ተከታታይ ድራማ ላይ ገበና ቁጥር 1 ላይ ድንቅ ብቃቷን አሳይታ ተውናለች። እንዲሁም አርግዣለሁና የተለያዩ ፊልሞችን ሰርታለች። አሁን ከጠፋችበት አለው ብላ በአዳዲስ ስራዎቿ ብቅ ብላለች። ሰብለ ደምሴ መሀላችን ናት። በተወዳጁ ተከታታይ የቴሌቪዥን ድራማ እረኛዬ በሚሰኘው ላይ ብቅ ብለው ድንቅ ብቃታቸውን ካሳዩን መሀል አንዷ ነች። በመሳይ ተፈራ ክሊፕ ላይ ድንቅ ብቃቷን በማሳየት ተወዳጅነት አግኝታለች። እንዲሁም ክሊፑን አድምቃለች። የተለያዩ ፊልሞችን በብቃት የተወነች፣ በርካታ ማስታወቂያዎችን የሰራች የእረኛዬ ድምቀት አያል ወይም ቤዛ ኩማ መሀላችን ትገኛለች።
አሄ ገዳዬ ገዳዬ እናና እንደምነሽ ገዳዬ ገዳዬ እናና ዘመዴ እናና ዘመዴን እንኳን አደረሳችሁ ለጌታ ልደት፣ እንኳን አደረሳችሁ ለጌታ ልደት። በሰላም ሚዲያ አሁን ነው መምጣት፣ በሰላም ሚዲያን አሁን ነው መምጣት። ገዳዬ ገዳዬ እናና እንደምነሽ።
ገዳዬ ገዳዬ
እንዲያ በይ።
እስኪ በስማም ብዬ ልጀምር ሰላምታ ለተቀመጥንበት ላለንበት ቦታ ሰላምታን ይወዳል ፍቅርና ጌታ።
እንዲያ ነው
ከሁሉም ከሁሉም ሰላም ወዳለሁ፣ በሰላም ወጥቼ ሰላም እገባለሁ። ነዳዬ ገዳዬ
እንዲያ ነው።
መላ መላ ሰይ።
አነ ነይ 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 ገዳዬ ገዳዬ።
እንግዶቼ እጅግ በጣም አመሰግናለሁ። ጥሪያችን አክብራችሁ በዓልን እንደዚህ በአማረና በደመቀ መልኩ ከኛ ጋር ለማክበር ስለመጣችሁ በድጋሚ እጅግ በጣም አመሰግናለሁ። ጋሼ እስቲ ጥያቄን ካንተ ልጀምር። በዓል ብዙ ጊዜ የተለመደ ነው። እናንተ አርቲስቶች ደግሞ በዓልን እቤት የማሳለፍ እድሉ ጠባብ ነው ትላላችሁ፣ በተለያዩ መድረኮች ስለምትገኙ በዓል እንዴት ነው የምታሳልፈው?
እንግዲህ አስቀድሞ ሙያዬ እራሴው በዓል የመሆን ነው። ማለት በሙያችን በአጋጣሚ ሆኖ ሰው የሚደሰትባቸው ጊዜ ውስጥ እኛ ስራ ላይ ነን የምንገኘው። ስለዚህ በአመዛኙ በዓል አክባሪዎች ነን። በዓል የሚከበረው እኛው ጋር ተመጥቶ ነው። ስለዚህ እኛ የቤታችን በዓል የማክበር አጋጣሚው የለንም። ያም ባይሆን ደግሞ እያንዳንዱ ሰው እዛም ባይመጣ ቤቱ ሄደንለት የበዓሉ አድማቂዎች እንሆናለን እና እኛ አድማቂ ብቻ ነን እንጂ ዓመት በዓል አክባሪዎች አይደለንም።
እውነት ነው። የስራችሁ ባህሪ ራሱ ድምቀትንና መዝናናትን ፈጣሪ ስለሆነ። እሺ፣ የስራችን ቤዝዬ ወደ አንቺ ልምጣ። ሙያ እንዴት ነሽ? ቀጥተኛ ጥያቄ።
አሪፍ ነኝ።
ናት። ትክክል።
እንዴት ነው ሙያ ላይ ግን ትሰሪያለሽ?
ባሌ ቢመሰክር ይሻላል መሰለኝ። መጣፍ ምንቱም አዎ፣ የቀመሰ ሰው ሲመሰክር ጥሩ ነው። ግን ጎበዝ ነኝ፣ አልታማም። በዓል በጣም ነው የምወደው። በተለይ ደግሞ ገናን በጣም ይለይብኛል። የኔም ልደት ነው፣ የልጄም ልደት ነው። ልጄን የገና ቀን ነው የወለድኩት እና ገና የተለየ ስሜት አለው ለእኔ። አንደኛ ነኝ ሙያ ላይ ሰርቼ ያላቀመስኩሽም እንዴ?
እውነት ነው፣ መሰክራለሁ።
መልካም ልደት ለአንቺም ለልጅሽም ብለናል።
እናመሰግናለን።
ይሄ ጥያቄ ሊመለስ ነው ወደ ጀርባ። ሙያ ላይ እንዴት ነሽ? በደንብ ምስክር አለ። ተመልካች እንግዲህ ሙያሽን የቀመሰ ይፈርዳል።
እኔ መናገር አይጠበቅብኝም። አንድ፣ ሁለት፣ ሶስት፣ አራት ምስክር አለኝ። ምክንያቱም እጄን በጣም ቀምሰው ያውቃሉና እስቲ እነሱ ይናገሩ።
መቼም እንግዲህ አይደለችም ማለት ይከብዳል ማለት ነው።
ነው እንዴ?
ጥያቄን በጥያቄ መመለስ አይቻልም። አዎ።
እሺ፣ እንዴት ነኝ? እንዴት ነኝ?
በግድ በዓል ብዙ ጊዜ እቤት የመሆን አጋጣሚዎች አለን እኛ ሴቶች፣ እና ከሙያሽ ጋር ደግሞ እንዴት ነው በዓልን?
በዓል እኔም እንደ ቤዙ ነኝ። በጣም ነው የምወደው። በጣም ነው በጉጉት የምጠብቀው። ከልጅነቴ ጀምሮ በዓል በጣም በቃ ከሚወዱ ሰዎች አንዷ ነኝ እና ምንም ነገር የሚጎል ነገር የለም። ሁሉን ነገር እናቴ አባቴ እንዳስተማሩኝ ለልጆቼ እኔ ደግሞ እያወረስኩ ነው እና እነሱም ደግሞ አሁን በቃ እኔ ለበዓል የምሰጠውን ቦታ ልጆቼ ራሱ እንደኔ በጉጉት ነው የሚጠብቁት እና በጣም እኔ በዓል ደስ ይላል።
እውነት ነው። ዝግጅታችን የበዓል ስለሆነ የበዓል ጥያቄ በዙር ሊደርሳችሁ ግድ ይላልና በዓል ላንቺ ምን ይሰማሻል? በዓል ላይ እንዴት ነሽ?
በዓል በጣም ነው ደስ የሚለው። የምመርጠው ዓመት በዓል የለም። ሁሉም በዓል በጣም ነው ደስ የሚለው። እኔ በተወለድኩበት ያው ክፍለ ሀገር አካባቢ ነው የተወለድኩትኝ እና ሳምንት 15 ቀን ሲቀረው ነው ማክበር የምንጀምረው ማለት ይቻላል። ይሄኛው በዓል ይሄኛው ምለው የለም። በጣም ነው ደስ የሚለው በዓል በጣም።
ሂውዬ፣ ለየትኛው በዓል ልዩ ስሜት አለሽ? ወይም ይሄ በዓል ለእኔ ልዩ ነው እምትዩ የተለየ ስሜት ያለሽ ወይም ደግሞ የተለየ ትውስታ ውስጤ አሳርፏል የምትዩ በዓል? ያው እግረ መንገድሽም ሙያሽን አያይዘሽ።
እንዳለችው ሁሉንም በዓል እወዳለሁ። ማለት ክርስቲያን አይደለሁኝ፣ ሁሉም ልደቱም እርገቱንም ሁሉንም በዓል እወደዋለሁ። ለየት ባለ ካልሽ ግን ፋሲካ በዓል በጣም።
ትንሣኤ በዓል።
ትንሣኤ በጣም በጣም ብዙ የእግዚአብሔር የሕይወት ውጣ ውረድ ታሪኮቹ ስለሆኑ፣ እንደዚሁም ጾሜ ያለው ድካሙም ንስሐውም ሁሉም ነገር ልክ በዓል ሆኖ ሲፈካ የተለየ ስሜት ይሰጠኛልና ፋሲካ።
ፋሲካ። እሺ ስዩሜ፣ ከቀደመው መሀል ሰርተሃል፣ ከመጣውም generation ሰርተሃል፣ አሁን ላይ መሀል ላይም ካለው generation ሰርተሃል። እንደው የመስራት እድሉ በሁሉም ገጥሞሃል፣ ከሶስቱም ጋር ልዩ ውበት አለው፣ የማይረሱ ትዝታዎች አሉት የምትለው የትኛው generation ነው? በነፃነት እንዳትይዙት።
አይ፣ እንዲሁ ትክክለኛ እውነተኛ የሆነ ነገር ትዝታ ደስ ይላል ከነ ምናምንቴው። ስለዚህ ብዙ ጊዜ የትዝታ ሰው አይደለሁም። እኔ የነገ ሰው ነኝ። እኔ ደስ የሚለኝ ነገ ምን ይሰራል፣ ነገ ምን ይገኛል የሚለውን እንጂ በትላንትና ምንም አይደለም ረስቼዋለሁ ብዬ ነው የማስበው። ግን እሱ ላይ ስለበቀልኩ መናገር የምችለው የበቀልኩበትን ነው አይደለም ያደግኩ። ትዝታ አለ ይባል መናገር የምችለው ትላንትናን ነው። ስለዚህ ብዙ ነገሮች አሉኝ እዚህ ለመድረስ። ትላንትና ያግዞኛል፣ ትላንትና ሞሽሮኛል፣ ትላንትና አሁን አለሁበት ቦታ ደርሶኛል። ግን የቱን ትወዳለህ ብትኝ የሚቀጥለው ነው እንደው።
ያለሁበትን እውነት ነው።
ለምን መሰለሽ፣ የደረስኩበትን ነገር እርግጥ ዘርቼው ነገ ጋ አድርሼዋለሁ ወይ ብዬ የምጓጓው ነገው ላይ ነው። አንዳንድ ነገሮች ስሰማ ደስ ይሉኛል። በዚህ ቦታ እንዲህ አግዘህናል፣ በዚህ ቦታ እንዲህ ብለህን ነበር ብለው ሲሉኝ፣ አይ ስዩም አልሞተም፣ ዘሩ አለ፣ ዘሩ ትላንትናን ተሻግሮ ዛሬንም ረግጦ እያለፈ ነው እያልኩ አስባለሁ። ምክንያቱም ቢያንስ መጥተው የሚነግሩኝ ወጣት ልጆች አሉ። ስለዚህ እንዳውም በህይወት ያለው ይመስለኝ እነሱ ሲናገሩኝ ነው፣ ሲመሰክሩልኝ ነው እንዳውም ያለው።
ሲመሰክሩ። ስለዚህ እንደውም የአሁን ብቻ ሳይሆን ቀጣዩን ነገን ተስፋ ያደረገ ረጅም ርቀት ይጓዛል የሚለውን ነገር ተግባራዊ